በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንድናመልከው የፈጠረን የአባቶቻችን የቅዱሳን አምላክ አምላካችን ቅዱስ እግዚአብሔር ከሁሉ አስቀድሞ በሁሉም ስለ ሁሉም ክብርና ምስጋና አምልኮና ውዳሴ ለገናናው ስሙ ይሁን። ሳይደክም ሁሉን የሚሸከም፣ ሳያጎድል ለሁሉ የሚሞላ፣ ሳይዘገይ ለሁሉ የሚያስብ፣ ሳይቀበል ለሁሉ የሚተው፣ ሁሉን በሁሉ የሚያደርግ፣ ለሞት ያይደለ ለሕይወት፣ ለማጣት ሳይሆን ለማግኘት፣ ለርኩሰት ያይደለ ፍጹም ለሆነ ቅድስና የጠራን፣ ከዘላለም በፊት የነበረ በዘላለም ሐሳቡም የቀረጸን በቅድስናም ያቀረበን፣ የትላንትናውን ጨለማ ያሳለፈልን፣ የእንደገና ዕድል የሰጠን፣ በፍቅሩ ገመድ የሳበን፣ ሁሉን በሁሉ የሚያደርግ፣ ሁሉን የሚያሳልፍ፣ ሁሉ ሲያልፍ የማያልፍ የዘላለም ንጉሥ የሰላም አለቃ አምላካችን ቅዱስ እግዚአብሔር ስሙ ይክበር ይመስገን። መምህር ዘሚካኤል ተገኖ የዚሁ የታላቅ ደብር የስብከተ ወንጌል ክፍል፣ እንዲሁም የብርሃን ልብስ ለብሳችሁ የብርሃን ጌታ የሆነውን እግዚአብሔርን የምታገለግሉ አዕይንተ እግዚአብሔር አባቶቼ ካህናት፣ ስዩማነ እግዚአብሔር ላእካነ ምስጢር ወንድሞች ዲያቆናት፣ በወንጌል አገልግሎት የምትመስሉኝ መምህራነ ወንጌል፣ የቅዱስ ያሬድ የዜማ በረከት ያደረባችሁ ዘማሪያን፣ ወጣት የሰንበት ትምህርት ቤት ተማሪዎች፣ ሽበታችሁ የእግዚአብሔር ቸርነት እንደበዛላችሁ የሚያሳይ ሽበታችሁም ደግሞ ዘውድ ይሆንላችሁ። አባቶችና እናቶች የእግዚአብሔርን ምሕረት ደጅ የምትጠኑ ሁላችሁ በዚህ ያላችሁ በእግዚአብሔር ፍጹም ሰላም እንደምን ቆያችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የምስጋናን ዘውድ በአንደበታችን ስላኖረ ስሙ የከበረና የተመሰገነ ይሁን። ሶርያዊው ሊቅ ታላቁ አባት ቅዱስ ኤፍሬም በውዳሴ ማርያም ድርሳኑ ዕበያ ለድንግል ኢይትከሀል ለተነግሮ እስመ እግዚእ ኀረያ መጽአ ኀደረ ላዕሌሃ እንዳለ የድንግልን ክብሯን ውዳሴዋን ተናግረን የማንፈጽምላት የመዳናችን ምክንያት የሐዲስ ኪዳን ኪሩብ የጸጋ ሁሉ መፍሰሻ እናታችን እናት ዓለም ጽዮን ድንግል ማርያም ስሟ የከበረና የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁሉ እግዚአብሔር በሰጣቸው ክብር መጠን የከበሩ ይሁኑ። ሰላም ለእናንተ ይሁን። የዮሐንስ ወንጌል ምዕራፍ 20 ቁጥር 26። እንደ አምላካችን እንደ እግዚአብሔር መልካም ፈቃድ በዚህ መለኮታዊ የእግዚአብሔር ቃል ላይ እግዚአብሔር ለዛሬ የሚያስተምረንን፣ እግዚአብሔር ለዛሬም ሊነግረን ለልባችንን ሊያስታውቀን የወደደውን ከዘመናት በፊት የነበረውን ሐሳቡን እንሰማለንና ለአበው ቀደምት ምስጢሩን ገልጦ እንዳከናወነ ለእኔም ለታናሽ ልጁ ምስጢሩን ገልጦ እንዲያከናውን መልካም ፈቃዱ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። ምነው ከፍቷችኋል እንዴ? ስለደረሳችሁ ደስ አላላችሁ? በፈቃዱ የዛሬን ቀን ያየ አለ? በፈቃዱ ትንሣኤን ያየ አለ? በፈቃዱ ከአልጋው የተነሳ አለ? ማንም የለም እኮ። ማን ስላገዘን ነው? እግዚአብሔር ስላገዘን ብቻ እኮ ነው። ማንም ሰው ስለወደደ ትላንትናን ተሻግሮ ጨለማውን አልፎ በብርሃን ዛሬን አያይ። ማንም ሰው ከገዛ ቅድስናው ወይንም የገዛ ጽድቁ በረከትን አብዝቶለት ትላንትናዎችን አልፎ ዛሬን ሊቀበል አይችልም። ማን ካላገዘው በስተቀር? እግዚአብሔር ካላገዘው በስተቀር። ስለዚህ እንኳን አደረሳችሁ ስትባሉ አሜን ለማለት ግድ የላችሁ፣ አንደበታችሁ እንባ ይበላችሁ። ምክንያቱም ይህን ለመናገር ፈልገው ያልቻሉ ብዙዎች አሉ። ዛሬን ማየት ፈልገው ዛሬን ያላዩ፣ በሞት ተይዘው ወደ መቃብር የወረዱ ብዙዎች ናቸው። በአንድም በሌላ ማምለክ ፈልገው፣ ዝማሬ ፈልገው ቤተ መቅደሱን መሳለም ፈልገው፣ ሰላም ካለበት ደጅ ከእንጀራም ቤት ከቅድስት ቤተ ክርስቲያን መሰብሰብ ፈልገው፣ ግን ከሆነባቸው ነገር የተነሳ፣ ከመጣባቸውም ፈተና የተነሳ ደጀ ሰላሙን ላያዩ ወይም ሳያዩ የቆዩ ብዙዎች ናቸው። እኛም ከነሱ እንዳንዱ ነበርን። ግን ጽድቁ በዝቶልን፣ ርኅራኄው በዝቶልን፣ አባታዊ ፍቅሩ በዝቶልን፣ ጽድቁን እንጂ ጽድቃችንን፣ በጎነቱን እንጂ ክፋታችንን ሳይመለከት ዛሬም ከዓለም ለይቶ በቅድስናው አደባባይ ተቀምጠን ስለ ዘላለማዊ ሐሳቡና ፈቃዱ እንድንሰማ አግዞናልና ክብርና ምስጋና ለገናናው ስሙ ይሁን። እንግዲህ ሁላችሁ እንደምታውቁት ያለንበት ሳምንት የትንሣኤ ሳምንት፣ እያንዳንዱ ቀናት የየራሱ ስያሜ አለ። ለኛ ከሆነው ነገር የተነሳ፣ እግዚአብሔርም ለኛ ካደረገው ነገር የተነሳ ትንሣኤውን እያከበርን፣ በትንሣኤው ለኛ ስለሆነው ነገር እያሰብንና በዝማሬም በፊቱ እየቆምን፣ ደግሞም በየዕለቱ አስቀድሞ የነበረውን ዛሬ የሆነልንን ነገር፣ በዚያኛው ኪዳን ወይም በብሉይ ኪዳን የነበረው በአዲሱ ኪዳን የተቀበልነውን ያገኘነውን ነገር እያሰብን ቀኖችን ሁሉ እናከብራለን። በቀኖቹ ውስጥ እግዚአብሔርን ታላቅነት፣ እግዚአብሔርን ደግሞ ሁሉን ቻይነት እያየን እናልፋለን። ዛሬ አዳመ ሐሙስ ይባላል፣ ወይንም አዳመ ዓርብ ይባላል፣ ወይንም ደግሞ በዋዜማው የማንን ወይም ምንን እያሰብን እንቆያለን? ዳግማዊ ትንሣኤን እያሰብን እንቆያለን፣ ወይም ደግሞ እያሰብን እንገኛለን። ጌታችን ከተነሳ በሳምንቱ ያለውን ቀን ቤተ ክርስቲያን ዳግማዊ ትንሣኤ ወይንም ደግሞ የጌታን ድጋሜ መነሳት ወይም የጌታን ዳግመኛ ለደቀ መዛሙርቱ መታየት የምታስብበት፣ የምታስተምርበት ሰንበት ነው። እንግዲህ ስለ ትንሣኤ እያነሳን የምናወራው አስቀድሞ ሞት ስላለ በጌታችን በኢየሱስ ክርስቶስ ሞት የለም። እርሱ ላይ የሚታወጅ፣ በእርሱም ላይ የሚበረታ፣ በእርሱም ላይ ጉልበት ያለው አንዳች ነገር የለም። ግን ደግሞ ስለ ትንሣኤው እናወራለን። ትንሣኤው የእኛ ትንሣኤ ነው። መነሳቱ ለእኛ ነው። ምክንያቱም የወደቀን እኛ ነን፣ የሞትን እኛ ነን፣ በሞት ባርነት የተያዝን እኛ ነን፣ የሞት ቀንበር የበረታብን እኛ ነን። አዳም ከእግዚአብሔር የተቀበለውን ሕግ ሲተላለፍ ምን ነበር የተባለው? ይህንን በበላችሁ ቀን የሞት ሞትን ምን ትላላችሁ? ትሞታላችሁ። ስለዚህ የሞት ሞትን ይሞታሉ። የሞት ሞት ታውጆባቸዋል። የማይገባውን ስላደረጉ፣ የማይበላውን ስለበሉ በአዳምና በልጆቹ ላይ የዘላለም ባርነት ታውጆ ለዘላለም ለዲያብሎስ ባሪያዎች ሆነው ለብዙ ጊዜ ቆይተዋል። ለ5500 ዘመን ያህል። ጽድቃችን እንደ መርገም ጨርቅ ሆኖብን በእኛና በእግዚአብሔር መካከል ጥቁር መጋረጃ ተጋርዶ ሰማያትን እንኳን ቀና ብለን የምንመለከትበት ጽድቅ ሳይኖረን ከእግዚአብሔር ጋር ተለያይተን ነቢዩ ኢሳይያስ እንዳሉ ጽድቅ አድርገን ጽድቃችን በጽድቅ ሳይቆጠር፣ መልካም አድርገን መስዋዕታችን ሳያርግ፣ መስዋዕታችን ወደ እግዚአብሔር ሊያቀርበን ሳይችል ቀርቶ ለብዙ ዘመናት እንዲህ ባለው ነገር ኖረናል። በደማቸው ለውሰው መስዋዕት አቅርበዋል። ብዙ ፍየሎች ደግሞም ብዙ በጎች ታርደዋል። ብዙ ዋኖሶችና እርግቦች ለመስዋዕትነት እንዲውሉ ወደ ቤተ መቅደሱ ወይንም ወደ ምኩራብ መጥተዋል። ብዙ በሬ ታርዷል። ብዙ ደም ፈሷል። ግን ደግሞ የፍየሎችና የኮርማዎች ደም የእግዚአብሔርን መንግሥት ሊያወርስ ጥቁሩን መጋረጃ ሊቀድ አልቻለም። ስለዚህ እግዚአብሔርን ከሰው ጋር የሚያስታርቅ፣ በሰማይና በምድር የተወደደ፣ በሰማይና በምድር ያለውን ልዩነት ሊያጠፋ የሚችል፣ ጥቁሩን መጋረጃ ሊያስወግድ የሚችል ብርቱ ክንድ ያስፈልጋል። ብዙ ነቢያት ተነስተዋል። ብዙ ቅዱሳን ተነስተዋል። ብዙ ጻድቃን ተነስተዋል። ደግሞም ብዙ ምስክሮች፣ ሰማዕታት ተነስተው አልፈዋል። ጽድቃቸው የበዛላቸው፣ ቅድስናን ገንዘብ ያደረጉ ብዙዎች ነበሩ። ግን ጽድቃቸው ሰማይ ሊያወርሳቸው አልቻለም።
ወደ እግዚአብሔር መንግሥት ሊያቀርባቸው አልቻለም። ሰባት መስተጻርራን ተብለው የሚነገሩት አንድ ሊሆኑ አልቻሉም። ሰማይና ምድር፣ ሰውና መላእክት፣ ነፍስና ሥጋ፣ ሰውና እግዚአብሔር አንድ ሊሆኑ አልቻሉም። ለዚያ ነው እነ ቅዱስ ዳዊት ፈኑ እዴከ እምአርያም፣ አቤቱ ክንድህን ከአርያም፣ ክንድህን ከፍ ካለው ዙፋን፣ ከፍ ካለውም ሰማይ ላክልን እያሉ ይማጸኑ ነበር። ክንዱ መድኃኒትን እንዲያደርግ ክንዱ የተባለው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ዓለም ሳይፈጠር፣ ዘመን ሳይቆጠር ከባሕሪ አባቱ ከአብ፣ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር በእኩልነት የነበረ እርሱ የእግዚአብሔር ልጅ ኢየሱስ ክርስቶስ እንዲገለጥ ለብዙ ዘመናት እየተማጸኑ ቆይተዋል። ስለዚህ ሞት ታውጆብን የሞት ባሪያዎች ሆነን ወደ እግዚአብሔር መንግሥት የምንቀርብበት ጽድቅና መንገድ ጠፍቶብን ለብዙ ዘመናት ለጊዜው ከኛ እንዲያርቅልን የኮርማዎችና የበጎችን ደም እያፈሰስን ብዙ ዓመታት አሳልፈናል። ትንሣኤ ስለሚያስፈልገን፣ ሞታችን በሞት መገደል ስላለበት የእግዚአብሔር ልጅ ኢየሱስ ክርስቶስ ከሰማይ ዙፋኑ ከአርያም መቅደሱ መጥቶ ከእመቤታችን ከቅድስት ድንግል ማርያም ተወለደ። ስለዚህ ወደ መስቀል ወጥቶ በመስቀል ላይ የሁላችንን ኃጢአት በትከሻው ይዞ ወደ መስቀል ወጣ። በመስቀል ላይም ሞቶ ሞታችንን ገደለው። ርቀን የነበርነውን ለሁላችን በመስቀሉ አቀረበ። ደግሞ የዘመናት ጠላታችን ዲያብሎስን በመስቀሉ ጠርቆ ከመንገዳችን አስወገደልን። መጽሐፍ ያለ ደም የኃጢአት ስርየት የለም እንደሚል ቅዱስ ጳውሎስ በዕብራውያን መልእክቱ፣ በደሙ ስርየት ሁላችን ወደ እግዚአብሔር መንግሥት ፈለሰ፣ የንጉሥ ካህናት አደረገ። ስለዚህ ሞቱን አሰብን፣ በሞቱ ሞታችን ተገደለልን፣ ዲያብሎስ ከመንገዳችን ተወገደ። ደግሞም እርሱ ወደ መቃብር ሲወርድ እኛ ሁላችን ከመቃብር ወጣ። የእርሱ ትንሣኤ ትንሣኤ ሆነ። ብዙዎች ሞተው አልፈዋል። ብዙዎች በሞት ተይዘው ወደ መቃብር ወርደዋል። የትኛውንም ኃያላን ቢሆኑ፣ የትኛውንም ያህል ብርቱዎች ቢሆኑ፣ ጉልበታቸው ጠንካራ ቢሆን፣ የሰረገላቸው ፍጥነት፣ የእህቶቻቸው ውፍረት የተመሰከረለት ቢሆን፣ የትኛውንም ያህል ጉልበታም ቢሆኑ ግን ሞትን ድል አድርጎ መነሳት የቻለ የለም። ምናልባት በመጽሐፍ ቅዱስ ታሪክ የጌታችን የኢየሱስ ክርስቶስ ትንሣኤ ስምንተኛው ትንሣኤ፣ ከሱ ቀደም ብሎ የተነሱ ነበሩ። ግን የነሱ መነሳት አስነሺ የሚያስፈልገው ትንሣኤ ነበር። የሚያስነሳቸው አካል የሚፈልግ ትንሣኤ ነበር። ጌታችንም በሐዲስ ኪዳን መጀመሪያ ሶስት ሰዎችን አንስቷል። ስንት ሰዎች አንስቷል? ሶስት ሰዎችን አንስቷል። የመጀመሪያው የ12 ዓመቷ ሕፃን ወይም ብላቴና ነው። ጣቢታ ሰው ሁሉ ሞታለች ብሎ ለቀብር ሲዘጋጅ በቤት ውስጥ አስከሬኗ አስቀምጠው ቀጥሎ ለሚሆነው ነገር ሲዘጋጁ እርሱ ወደ ቤት ውስጥ መጥቶ ከሞት እንድትነሳ በስም ጠርቶ ሕይወት ሰጣት። በስም ጠርቶ ትንሣኤ እንዲሆንላት አደረጋት። የሞተችው ብላቴና ተነሳች። ሁለተኛው የወጣቱ ልጅ፣ ሊቀብሩት ከቤት ይዘውት የወጡት ልጅ፣ ብዙ ቀባሪዎች አጅበው ለቀብር ይዘውት ተሸክመው አስከሬኑን እየሄዱ እናቱ ደግሞ አብራ ሆና እያለቀሰች በመንገድ ላይ ልጇን ከሞት አስነሳላት። ሶስተኛው የአልዓዛር ከሞት መነሳት ነው። አልዓዛርም ከሞተ ከአራተኛ ቀን በኋላ ጌታ መጥቶ አልዓዛርን ከሞት አስነሳው። የመጀመሪያ ብላቴና ናት። ቀጥሎ ያለው ወጣት ነው። አልዓዛር ደግሞ ጎልማሳ ነው። የጌታ ትንሣኤ፣ የጌታ መምጣት በዕድሜ የተከፈለ አይደለም። በብላቴናዋ መነሳት አባትየው ደስ አለው። በወጣቱ ደግሞ መነሳት እናትየዋ ደስ አላት። በአልዓዛር መነሳት እህቶቹ ደስ አላቸው። የጌታ ትንሣኤ፣ የጌታ መምጣት በዕድሜ ያልተከፋፈለ፣ በሁኔታ ያልተከፋፈለ፣ በጌታ መነሳት ወይም በትንሣኤ አባት፣ እናት፣ ወንድም፣ እህት ደስ እንደሚላቸው ማሳያ ነው። የመጀመሪያው የብላቴናዋ ሞት በቤት ውስጥ ሞታ የነበረችው ብላቴና ዛሬ የሚያሳየን በልባችን ኃጢአትን ይዘን፣ በልባችን አመፃን ይዘን፣ አመፅ ለማድረግ፣ በደል ለማድረግ በልባችን እያሰብን ላለነው ዛሬም ትንሣኤ ልቡና ያስፈልጋል። ገና በሐሳብ ይዛችሁ፣ በሐሳብ ይዘን ያለን ኃጢአት ለማድረግ በልቦናችን ቀርጸን ያለን፣ በልብ ቤታችን ውስጥ አስቀምጠን ያለን ትንሣኤ ያስፈልገናል። በልባችን ክፋትን የያዝን፣ በልቡ አመፃ የታቀፈ ካለ ጌታ ዛሬ በእርሱ ልብ ትንሣኤ እንዲሆን፣ አመፃ እንዲወገድ፣ ጽድቅ እንዲበዛ፣ ቅድስናም እንዲታወጅ ይፈልጋል። ስለዚህ ለእኛም ትንሣኤ ሊያደርግልን በልባችን የያዝነውን ክፋት እንድናስወግድ ትንሣኤ ለሁላችን ያስፈልጋል። ብላቴናዋን ከሞት አነሳት። ስለዚህ ለእኛም ደግሞ በልባችን ያሰብነው፣ በልባችን የታቀፍነው አመፃ ካለ ትንሣኤ ልቦና ያስፈልገናል። እግዚአብሔር በቸርነቱ ይርዳን። ስለዚህ ብላቴናዋን ከሞት አስነሳት። በቤት ነበረች። በልብ የታቀፈ ሐሳብ ካለ ይወገድ፣ ትንሣኤ ልቡና ይሁን ማለት ነው። ሁለተኛው ወጣት ከቤት በብዙ ሰዎች ታጅቦ እየሄደ ያለ ወጣት ነው። ይሄ ደግሞ አመፃን የተለማመድን፣ ኃጢአትን የተለማመድን፣ በደልን የተለማመድን፣ ከበደል ጋር እየኖርን ያለን ከበደላችን እንድንመለስ፣ በደል ውስጥ ያለን በደል ማድረጋችንን ደግሞ ሰዎች ሁሉ የሚያውቁልን፣ ሰዎች ሁሉ ያወቁልን፣ ከዚያም አልፎ ደግሞ ብዙ ሰዎች የሚፈርዱብን፣ እርሱ እኮ እንዲያ ነው፣ እርሷ እኮ እንዲያ ናት ብለው በበደላችን የሚፈርዱብን፣ ብዙ ሰው ደግሞ ምናልባትም ደጋፊ ሆኖ እየተቀመጠልን፣ ኃጢአታችን የታወቀብን፣ አጃቢ የበዛልን ከኃጢአታችን የተነሳ ለእኛም ትንሣኤ እንዲሆን ያስፈልጋል። ከኋላ የሄደች የምታለቅስ እናቱ ደግሞ በቅድስት ቤተ ክርስቲያን ትመሰላለች። ልጇ ሞቶባት እናት ከኋላ እንደምታለቅስ፣ ቤተ ክርስቲያን ልጆቿ በኃጢአት ሲመላለሱ፣ ልጆቿ ከእርሷ ተለይተው ወደ ዓለም ሲሄዱ በንስሐ እንዲመለሱ ከኋላ ሆና ጥሪ የምታቀርብ፣ ከኋላ ሆና ስለነሱ የምታነባ፣ ከኋላ ሆና ስለነሱ ምን ልጇን በእግዚአብሔር ፊት ልጆቼን ጠብቅ፣ ኃጢአት መልሳቸው እያለች ምልጃ የምታቀርብ ቤተ ክርስቲያን ናት የወጣቱ እናት አይደል? በእንተ ቅድሳት ሲነበብ ትሰማላችሁ። ዲያቆኑ በእንተ ቅድሳት ሲያነብ ትሰማላችሁ አይደል? ቅዳሴ መግቢያው ላይ ስለ ዓለም ሁሉ እንማልዳለን ይላል አይደል? ስለ ዓለም ሁሉ እንማልዳለን። ስለ ዓለም ሁሉ አይደል፣ ስለ ሰዎች ብቻ እኮ አይደል። ስለ ዝናማትና ስለ ምድር ፍሬ ምን እንላለን? እንማልዳለን። የወንዙን ውሃ ምላ ብለን እነርሱን በልካቸውና በወሰናቸው እንዲመላ ስለ ወንዝ ውሃ ምን እንላለን? እንማልዳለን። ደግሞ ስለተሰደዱና ስለተራቡ ሰዎች እንማልዳለን። ቤተ ክርስቲያን cosmic liturgy የሚባል ያላት cosmic liturgy ስለ ሁሉ ትጸልያለች፣ ስለ ሁሉ ታሳስባለች፣ ስለ ሁሉ ታለቅሳለች። ስለ ሰማይና ምድር በሁሉ ቦታ ስለሚሆነው ነገር ቤተ ክርስቲያን ጸሎት ታቀርባለች። ቤተ ክርስቲያን ምህላ ታቀርባለች። ጽድቅ እንዲበዛ፣ አመፃ እንዲወገድ፣ ልጆቿ በቅድስና እንዲመላለሱ ቤተ ክርስቲያን ሁል ጊዜም ጥሪዋን ታስተላልፋለች። በሰማይና በምድር የታወጀ የተለየ አምልኮ አላት። እንዲሁም ጆን ክሪሳፊክስ የተባለ የቤተ ክርስቲያን ሊቅ ወይንም ጸሐፊ እንደዚህ ይላል። "During divine liturgy, the earth and the heaven will meet each other. As we join them, the angels, in their unceasing thanksgiving, they are also joining us during divine liturgy" ይላል። በቅዳሴ ሰዓት ሰማይና ምድር አንድ ይሆናሉ ይላል። በቅዳሴ ሰዓት ሰማይና ምድር ስንት ይሆናሉ? ስንት ይሆናሉ? አንድ ይሆናሉ። ምን ማለት ነው? በቅዳሴው ሰዓት፣ በቅዳሴው አገልግሎት፣ በቅዳሴው አምልኮ ሰማያውያኑ ቅዱሳን መላእክትና ምድራውያኑ ደቂቀ አዳም የሰው ልጆች በአንድነት ሆነው ለአምልኮ ይሰልፋሉ። በአንድነት ይቆማሉ። ሰማዩና ምድር አንድ ይሆናሉ። ቅዱሳን መላእክቱ በማያቋርጥ ምስጋና ከእነርሱ ጋር አንድ እንደምንሆን፣ በምስጋናቸው እንደምንመስላቸው እንደዚያ እነርሱ ደግሞ በቅዳሴው ጊዜ ከእኛ ጋር አንድ ይሆናሉ ይላል። ለዚያ እኮ ነው እናቶቻችን አንዳች የነገረ መለኮት እሳቤ ስለገባቸው በቅዳሴ ሰዓት ሕፃናት ሲሯሯጡ ምን ይላሉ? ወዲና ወዲህ ምን አትበሉ፣ ውር ውር አትበሉ፣ አትሩጡ። መላእክት ምን ይላሉ? ይነጠፋሉ። በቆመው የሚነጠፍ መልአክ የለም። የሚረገጥ መልአክ የለንም። የሚረገጡ መላእክት፣ የሚወድቁ መላእክት የሉንም። የሚጠብቁን የሚደግፉን እንጂ። ግን ምን መሰላቸው? ምን ገብቷቸዋል? በቅዳሴው ሰዓት የመላእክት መገኘት፣ የመላእክት አብሮነት እናቶቻችንን ገብቷቸዋል። ስለዚህ የተለየ አገልግሎት ለሁሉ ለዓለም ሁሉ የሚሆን ጸሎት ታደርጋለች። ከዚያ በተለየ ደግሞ ስለሚጠፉት ልጆቿ፣ በኃጢአት ውስጥ ስላሉ፣ በአመፃ ውስጥ ስላሉ ልጆቿ ቤተ ክርስቲያን በጽኑ ታለቅሳለች። ያቺ ሞቶ ሊቀበር እየሄደ ላለው ወጣት የምታለቅስ እናት ቅድስት ቤተ ክርስቲያንን ትመስላለች። ለኃጢአት ተመልምለው፣ ለኃጢአት ተለይተው፣ ጽድቅና ቅዱስናን ትተው ወደ ዓለም እየሄዱ፣ በዓለም ታጅበው፣ በአሸንክታብ ተውበው ወደ ሞት ለሚነጉዱ፣ ወደ መቃብር ለሚሄዱ ለእነዚያ ቤተ ክርስቲያን ትንሣኤ እንዲሆንላቸው፣ ቤተ ክርስቲያን መነሳት እንዲሆንላቸው ስለነዚያ ልጆቿ ቤተ ክርስቲያን አጥብቃ ታለቅሳለች። ትንሣኤ አርግላቸው፣ ትንሣኤ ልቡና ይሁንላቸው። በልቡናቸው መነሳት ይሁን፣ በልቡናቸው ቅድስና ይብዛ፣ በልቡናቸው አንተን መውደድ፣ አንተን ማየት፣ አንተን ብቻ መናፈቅ ይሁንላቸው እያለች ቤተ ክርስቲያን ትጸልያለች ለልጆቿ። ሶስተኛው የአልዓዛር መነሳት። አልዓዛር ከሞተ ስንት ቀን ሆኖታል? 4 ቀን ሆኖታል። ተቀብሯል። በመቃብር ነው ያለው። ግን ደግሞ ኃጢአትን ተለማምዶ በሚኖር ሰው ተመስሏል። ኃጢአትን ተለማምዶ በኃጢአት ውስጥ፣ በኃጢአት ከተማ ውስጥ እየኖረ ያለ፣ ግን ደግሞ ጌታ ስለ እርሱ የሚጨንቀው፣ እርሱን ለማንሳት የሚመጣ አልዓዛር ከኃጢአት ጋር እየኖረ፣ ኃጢአት ተለማምዶ በኃጢአት ተጠልፎ ወደ መቃብር የወረደ ሰውን ይመስላል። ሰው ከሞተ በኋላ ስሙ ይቀየራል። ስሙ ምን ይላል? ይቀየራል አይደል? አቶ ገሌ ይባላል እንዴ? ከቤት አቶ ገሌ እየወጡ ነው፣ ዶክተር ገሌ እየወጡ ነው አይባልም አይደል? ምኑ እየወጣ ነው? አስከሬኑ። ጠየም ሲል አስከሬኑ እየወጣ ነው። ስሙ ይቀየራል። አልዓዛር ሞቶ 4 ቀን ሞልቶታል። ገና ትኩስ ሬሳ አይደል? 4 ቀን ሞልቶታል። ጌታ ግን ወደ መቃብሩ ስፍራ ሲመጣ ምንድን ነው ያለው? ማን ብሎ ነው የጠራው? ማን? አልዓዛር። አይገርማችሁ? 4 ቀን ሞልቶታል እኮ፣ መቃብር ውስጥ ነው ያለው እኮ። ግን አስከሬኑ ብሎ አልጠራው። አስከሬኑን አንሱት አላለም። አልዓዛር ብሎ በስም ጠራው። ይህም ከነ በደላችን ሳለን ጌታ በስማችን ይጠራናል። ክብር ለስሙ ይሁን። ከነ በደላችን ከነ ኃጢአታችን እያለን፣ ከጽድቅ ጎድለን ከፍቅሩ ወጥተን እያለን፣ እግዚአብሔር ግን ልጆቼ እያለ አስቀድሞ በጠራ፣ በመዳፉ በቀረጸን፣ በደም ሰንሰለት አጥብቆ በያዘን በዚያ ፍቅር ዛሬም ልጆቼ እያለ ይጠራናል። ወላጅ ልጁ ቢበድል፣ ልጁ ኃጢአት ቢያደርግ ልጁን እንደማይተው፣ ልጁን እንደማይጠላ እንደዚያ እግዚአብሔር አልተዋችሁም ደግሞም አልረሳችሁም ብሎ በመዳፉ ስለቀረጸ በደል አድርገን ኃጢአት አድርገን ከፊቱ ኮብልለን ሳለን እንኳን ልጄ ሆይ ያለ እግዚአብሔር ይጠራል። የሉቃስ ወንጌል ምዕራፍ 15ን ታስታውሳላችሁ። ታናሹ ልጅ ከወላጅ አባቱ ይበቃኛል፣ ካንተ ጋር መኖር፣ ከዚህ በኋላ የሚደርሰኝን ያለኝን ሀብት አካፍለኝና አሰናብተኝ ብሎ ሀብቱን ተካፍሎ የወጣው ልጅ ከቆይታ በኋላ ገንዘቡን በትኖ ሲመለስ አባቱ ወደ እርሱ ሮጦ አቅፎ ነው ምን ያለው? የሳመው አይደል? የጠፋውን ልጅ፣ የበደለውን ልጅ አቅፎ ሳመው። ሞቶ የነበረው ሕያው ሆነ፣ ጠፍቶም የነበረው ተገኘልኛል። እግዚአብሔር እንደዚህ ነው። ጠፍተን ስንመጣ በደስታ አቅፎ የሚስመን፣ አምባር የሚያጠልቅልን፣ ፍሪዳ የሚያርድልን፣ ክብር የሚያጎናጽፈን፣ የበፍታ ኤፉድ የሚያለብሰን፣ የጽድቅ ካባ የሚደርብልን ደግ አባት ነው እግዚአብሔር። ላይተወን የያዘን፣ ላይረሳን ያፈቀረን የወደደን ነው እግዚአብሔር። ሰዎች በነገሮች ሲመዝኑ በነገር የማይመዝንን በጽድቅ ብቻ የሚያያን ነው እግዚአብሔር። ስለዚህ ዛሬም እንደ አልዓዛር በኃጢአት መቃብር ውስጥ ያለን፣ በአመፃ መቃብር ውስጥ ያለን እግዚአብሔር ልጆች እያለ በስም ይጠራናል። መነሳት እንዲሆንልን ቸርነቱ ሁላችንም ታግዘን። ስለዚህ እነዚህ ሁሉ ምናልባትም ጌታችን ኢየሱስ ክርስቶስ ትንሣኤ እንዲሆንላቸው፣ ከመቃብር እንዲወጡ፣ ከቤት ያልወጣው በቤት ትንሣኤ እንዲሆንለት፣ በጎዳና ያለውን ደግሞ ትንሣኤ እንዲሆንለት፣ በመቃብር ያለውን ትንሣኤ እንዲሆንለት በቃሉ እያዘዘ ይሄን አድርገዋል። ደግሞ እርሱ ሞቶ ከሞት ተነስቷል። የነ አልዓዛር መነሳት አስነሺ ያለው መነሳት ነው። አልዓዛርን ማን ነው ያስነሳው? ማን ያስነሳው? ኢየሱስ ክርስቶስ ነው ያስነሳው። አልዓዛርን ኢየሱስ ክርስቶስ አስነሳው። ኢየሱስ ክርስቶስ ግን በዘላለማዊ ኃይሉ ተነሳ። ክብር ለስሙ ይሁን። በከበረ ኃይሉ አንዳች አስነሺ ሳይኖር ራሱ ሞትን ድል የነሳ፣ ሞትን ድል ያደረገ አባት ነው እርሱ። ስለዚህ የእርሱ ትንሣኤ እንዴት ያለ ትንሣኤ ነው! በእርግጥ እኛ በመቃብር ስለኖርን ብዙ ዘመናትን ያን የመቃብር ቆይታችን፣ ያ የመቃብር ኑሯችን ያበቃ ዘንድ እርሱ ትንሣኤ ሊያበዛልን፣ እርሱ ሕይወት ሊሰጠን ወደ መቃብር ወረደ። ከመቃብር እንወጣ ዘንድ እርሱ ወደ መቃብር ወረደ። ትንሣኤ ይበዛልን ዘንድ እርሱ ሞትን ያይ ዘንድ ግድ ሆነ። ስለዚህ በትንሣኤው እርሱ አክብሮናል። ክብር ለስሙ ይሁን። እንግዲህ በትንሣኤው በዓለም ላይ ብዙ ድንቅ ነገር ሆኗል። ብዙ የሚያስገርም ነገር ተከስቷል። ግን ደግሞ መነሳቱን ያልተቀበሉ፣ መነሳቱን ያላመኑ እጅግ ብዙ ነበሩ። የማቴዎስ ወንጌል ምዕራፍ 28 ቁጥር 11 ጀምራችሁ ስታነቡ የመቃብሩን ስፍራ ይጠብቀው የነበሩ ጠባቂዎች ወደ አይሁድ ወደ ፈሪሳውያን አለቆቻቸው ሄደው ምን ብሏል አሏቸው? ተነስቷል። ምን ብሏል? ተነስቷል። እነርሱ ገድለውታል፣ እነርሱ ቀብረውታል፣ እነርሱ ስፍራው በመቃብር እንዲሆን ወስነዋል። እርሱ ግን ተነስቷል። እንደዚህ ይላል የማቴዎስ ወንጌል ምዕራፍ 28 ቁጥር 11። ሲሄዱም ሳሉ እነሆ ከጠባቆቹ አንዳንድ ወደ ከተማ መጥተው የሆነውን ሁሉ ለካህናት አለቆች አወሩ። ከሽማግሌዎች ጋርም ተሰብስበው ተማከሩና ለጭፍሮች ብዙ ገንዘብ ሰጥተዋቸው እኛ ተኝተን ሳለን ደቀ መዛሙርቱ በሌሊት መጥተው ሰረቁት በሉ። ይህም በገዢው ዘንድ የተሰማ እንደሆነ እኛ እናስረዳዋለን፣ እናንተም ያለ ስጋት እንድትሆኑ እናደርጋለን አሏቸው። እነርሱም ገንዘቡን ተቀብለው እንዳስተማሯቸው አደረጉ። ይህም ነገር በአይሁድ ዘንድ እስከ ዛሬ ድረስ ሲወራ ይኖራል ይላል። ትንሣኤው ከሆነ በኋላ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በተዘጋ መቃብር ከተዘጋው መቃብር እንደወጣ ያዩ፣ በኃይልና በብርታት ያን እንዳደረገ ያዩ የመቃብር ስፍራ ጠባቂዎቹ ለአይሁድ አለቆች በከተማው ላሉ ሲናገሩ እንደዚህ አሏቸው፣ እኛ ተኝተን ሳለን ደቀ መዛሙርቱ በሌሊት መጥተው ሰረቁት በሉ። ምን አሉት? ሰረቁት። ደቀ መዛሙርቱ መስረቅ የሚችሉ ቢሆን አስቀድመው አይሰርቁትም እንዴ? ሳይሰቀል ሳይሞት ሳይገደል አይሰርቁትም ነበር እንዴ? አሁን እውነት እንዲቀበር አስቀድመው ጻድቅና ቅዱሱን አሳልፈው የሰጡ፣ አመፀኛውን በርባንን የፈቱ፣ ወንበዴው ነፍሰ ገዳዩን በርባንን የፈቱ የአይሁድ ሊቃነ ካህናት አሁን ደግሞ በጽድቁ ሞትን ድል የነሳውን እግዚአብሔር ልጅ ኢየሱስ ክርስቶስን ሞት ፈርዶበት የሞትን ጣር ያጠፋው፣ እኛም ልጆቹ ሞት ሆይ መውጊያህ ወዴት አለ? ሲኦል ሆይ ድል መንሳትህ ወዴት አለ? ብለን እንድንዘምር ያደረገንን እርሱን አልተነሳም። ተኝተን ሳለን ሌሊት ደቀ መዛሙርቱ መጥተው ምን አሉት? ሰረቋት። አይገርማችሁም? ይሄ ነገር አሁን ድረስ በኢየሩሳሌም አካባቢ ይወራል። አልተነሳም፣ ደቀ መዛሙርቱ ሰርቀውት ነው። አንዳንዶች ደግሞ እንደሚሉት ከመስቀል ላይ ምን ብሎ ነው ወስዶት ነው እንጂ አልተሰቀለም የሚሉ አሉ አይደል? ልክ እንደዚያ ደግሞ በአይሁድ መንደር በኢየሩሳሌም ሰፈር ላይ ደቀ መዛሙርቱ ሰርቀውት ነው እንጂ አልተነሳም ይላሉ። ገድለው ሊያስቀሩ እውነትን ሊቀብሩ የፈለጉ አይሁድ አሁን ደግሞ መነሳቱን ላለማመን ሰርቀውት ነው አሉ። ከባድ እኮ ነው እናንተ፣ ልብ ሲታወር ከባድ ነው። ሰው እውነትን ይሸሻል። ሰው ከእውነት ጋር ይጣላል። በእርግጥ መሐላቸው ጽኑ ነው። ሰቅለው ምንድን ነው ያሉት? ደሙ ላዕሌነ ወላዕለ ውሉድነ ይቤሉ እኮ ነው የሚለው። ደሙ በእኛና በልጅ ልጆቻችን ላይ የሆነ የዚህ ጻድቅ ሰው ደም፣ የዚህ እውነተኛ ሰው ደም፣ የዚህ ቅዱስ ሰው ደም በእኛ ደግሞ በሚመጣው ትውልድ በልጅ ልጆቻችን ላይ ይሁን ብለው ነው የተማማሉት። ይሄ መሐላ ከባድ ነው። ስለዚህ ተነስቷል ቢባል ልባቸው ተመልሶ ለጽድቅ ተሸንፎ አዎ ተነስቷል ብለው አያምኑም። ይልቁንም ገንዘብ ከፍለው እውነትን ሸሸጓት፣ እውነትን ሊደብቋት ፈለጉ። ስለዚህም አልተነሳም፣ ሌሊት ተኝተን ሳለን ደቀ መዛሙርቱ ሰረቁት በሉ ብለው ምክር አዘጋጁ። ግን ተነስቷል፣ ግን ወደ ሰማይ አድርጓል፣ ግን ክብሩን ገልጧል። ለዚያ ነው ዳግመኛ በስምንተኛው ቀን ለደቀ መዛሙርቱ ተገለጠ። ምክንያቱም ደቀ መዛሙርቱ ውስጥ ያላዩት ነበሩ። ደቀ መዛሙርቱ ውስጥ መገለጡን መነሳቱን ያልተመለከቱ ነበሩ። ከእነርሱ ውስጥ ደግሞ አንዱ ቶማስ የሚሉት ዲዲሞስ ነው። ቶማስ ትንሣኤውን አላየም። ደቀ መዛሙርቱ አይተዋል። ሌሎች ወንድሞቹ መነሳቱን ተመልክተዋል። የአይሁድን ንግግር ሳይሆን በአካል መነሳቱን አይተው የትንሣኤው ምስክር ሊሆኑ ቆርጠዋል። ግን ደግሞ ቶማስ አላየም። ስለ ሁለት ነገር ነው ቶማስ አላምንም ያለው ይላሉ። አላምንም ብሏል እሱ፣ እኔ አላየሁም። ስለዚህ መጥቶ በቁስሎቹ ላይ እጄን ካላስቀመጥኩ፣ በመዳፉ ላይ እጄን ካልጫንኩ፣ ደግሞም በጎኑ የተወጋው ቁስል ውስጥ ጣቶቼን ካልሰደድኩ እኔ መነሳቱን አላምንም ብሏል ቶማስ። አባቶች ስለ ሁለት ነገር አላምንም ብሏል ቶማስ ብለው ይላሉ። የመጀመሪያው ከሰዱቃውያን ወገን ስለነበረ እነርሱ ደግሞ በትንሣኤ ሙታን አያምኑም ስለነበር ነው ቶማስ አላምንም ያለው ብለዋል አባቶቻችን። ሰዱቃውያን ትንሣኤ ሙታን የለም ብለው ነው የሚያስቡ። ሰው ከሞተ በቃ ሞቷል ነው። ትንሣኤ ሙታን የሚባል ነገር የለም ብለው የሚያምኑ ናቸው። ከፈሪሳውያን በተቃራኒ ያሉ ሰዱቃውያን። ስለዚህ እርሱ ደግሞ ከሰዱቃውያን ወገን የተጠራ ሰው ነው። ከዚህ የተነሳ አላምንም ብሏል። ሁለተኛው ደግሞ ወንድሞቼ ትንሣኤውን አይተው መነሳቱን ተመልክተው ጌታ ተነስቷል፣ ትንሣኤ እውነት ነው እያሉ በኃይልና በጉልበት ሲሰብኩ፣ እኔ ግን ወንድሞቼ ትንሣኤውን አይተው ነግረውኛል፣ ተነስቷል እያልኩ ላስተምር ነው ወይ ብሎ ነው ብለው ተርጉመዋል አባቶቻችን። ስለዚህ ቶማስ አላመነም። ስላላየ ተጠራጣሪም ስለሆነ ደግሞ በባህሪው አላመነም፣ መነሳቱን አላመነም። ልክ እንደዚህ በከተማው የሚወራው ነገር፣ በከተማው የሚነገረው ነገር እውነትን ሐሰት እንዲመስል ሊያደርግ ሊያስመስልም ስለሆነ ብዙዎች በመነሳቱ እንዲያምኑ ጌታችን ዳግመኛ በስምንተኛው ቀን ለደቀ መዛሙርቱ ተገለጠላቸው። ሕቱም የታተመ ማኅተም ከፍቷል። ዳግመኛ ደቀ መዛሙርቱ በዝግ ቤት ሳሉ በመካከላቸው ተገኝተው ሰላም ለእናንተ ይሁን አላቸው ይላል። ክብር ለስሙ ይሁን። በዝግ ቤት በተዘጋም ቤት ውስጥ ተቀምጠው ሳለ ደቀ መዛሙርቱ ቅዱስ ዮሐንስ አፈወርቅ እንደዚህ ይላል፣ እኔ ሦስቱን ደጃፎች ያልከፈተውን ሦስቱን ደጃፎች ሳይከፍት የገባውን የአብን ልጅ አደንቃለሁ ይላል። የመጀመሪያው ከእመቤታችን ከቅድስት ድንግል ማርያም በሕቱም ድንግልና የተወለደው ማኅተመ ድንግልናዋን ሳይለውጥ የተወለደውን መወለድ ያንን በዝግ የሆነውን ነገር አደንቃለሁ። አታደንቁም እንዴ እናንተ? አንዳንዶች እንደሚሉት አይደለም። መጽሐፍ እንደሚናገር ድንግል በድንግልና ትጸንሳለች፣ ደግሞ በድንግልና ምን ትላለች? ትወልዳለች። ከዚያም በፊት ከዚያም በኋላ እንዲህ ያለ ነገር ሆኖ አያውቅም። እናትነትና ድንግልና ሆኖ አያውቅም። ግን ደግሞ ጌታችን ከእመቤታችን ከቅድስት ድንግል ማርያም የተወለደው በሕቱም ድንግልና። ስለዚህ ይህን አደንቃለሁ ይላል ቅዱስ ዮሐንስ አፈወርቅ። ደግሞ ሁለተኛው በዚህ በዝግ ደጅ በዝግ ቤት ከፍቶ የገባው በመካከላቸውም ተገኝቶ በሩ ሳይከፈት በር ሳያንኳኳ በመካከላቸው ተገኝቶ በግዘፈ ሥጋ ወይም በአካለ ሥጋ ተገኝቶ እነርሱን ሰላም ለእናንተ ይሁን ያላቸው ይሄንን አደንቃለሁ ይላል። በተዘጋ ቤት ገብቶ ሰላም ለእናንተ ይሁን አላቸው። ተሰብስበው በመጨነቅ ሆነው በአንድነት እየጸለዩ ሳለ በመካከላቸው ተገኝቶ ሰላም ለእናንተ ይሁን አላቸው። የትምህርታችን ርዕስ ምን ነበር? ሰላም ለእናንተ ይሁን። ዛሬም እግዚአብሔር ሰላም ለእናንተ ይሁን ይበለን። ለተጨነቀው ዓለም በብዙ መከራ ውስጥ ምናልባትም ብዙዎቻችን ተስፋ ቆርጠን የተዘጋ መከራ የተዘጋ አመፃ ሞልቷል። ከዚህ ውስጥ ሊያድነን ሊታደገን የሚችል የለም ብለን ያሰብን ብዙዎች እንኖራለን። ብዙ አማጽያን፣ ብዙም ደግሞ የክፋት ሰራዊት የዲያብሎስ ባሪያዎች በሮችን ቢዘጉ በተዘጋ በር የሚገባ በተዘጋም በር ገብቶ ሰላም ለእናንተ የሚሆን ጌታ አለን። ስለዚህ ይችላል፣ ግድ የላችሁም። እግዚአብሔር ሰላምን ሊያመጣ፣ ሰላም ሊያበዛ፣ ሰላም ሊሰጠን የታመነ ነው። ደግሞ እርሱ የሚሰጠን ሰላም ዓለም እንደሚሰጠን ያለ ሰላም አይደለም። ዓለም ማታ ሰላም ሰጥታ ጠዋት ደግሞ ሰላም ትነሳለች። እረፍት የሚመስል ነገር አሳይታ እግዚአብሔርን የሚያዩ እግዚአብሔርን የሚመለከቱ ዓይኖቻችንን አውጥታ ትጫወትብናለች። እርሱ የሚሰጠን ሰላም ግን የዘላለም እረፍት ያለው ሰላም ነው። ሰላሙን ያብዛል። በምድረ በዳ ውስጥ ሰላሙ ይብዛል። በሚያስጨንቀው ከተማም ቢሆን ሰላሙ ይብዛል። ይኸውላችሁ የክርስቲያኖች ሰላም ያለው በሁኔታ ውስጥ አይደለም። ታስታውሳላችሁ የማርቆስ ወንጌል ምዕራፍ 6 ቁጥር 31 ላይ ደቀ መዛሙርቱ ዛሬ ስናስተምር ዋልን፣ ተአምራት ስናደርግ ዋልን፣ የአባቶቻችንን ትምህርት ገለጥን፣ የነቢያትን ትንቢት ተረጎምን ብለው ይነግሩት ጀመሩ። ብዙ ከተናገሩ በኋላ ግን እንደዚህ አላቸው፣ እናንተ ራሳችሁ ወደ ምድረ በዳ ኑና ጥቂት እረፉ አላቸው። ወዴት ኑና? ወደ ምድረ በዳ ኑና አላቸው። እረፍት ያስፈልጋችኋል። እናንተ ራሳችሁ ወደ ምድረ በዳ ኑና ጥቂት እረፉ። ምድረ በዳ ያሳርፋል። የሚበላ የለበት፣ የሚጠጣ የለበት፣ የለመለመ ስፍራ አይልም። ግን ወደ ምድረ በዳ ኑና ጥቂት እረፉ አላቸው። ለካስ እረፍታቸው ከሁኔታው የተነሳ አይደለም፣ አብሯቸው ካለ ጌታ የተነሳ ነው። ክብር ለስሙ ይሁን። ስለዚህ ግድ የላችሁም ነው ወደ ምድረ በዳ ጥቂት እረፉ አላቸው። የእረፍታቸው ዋስ፣ የሰላማቸው ዋስትና እርሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። በመዳፉ የያዛቸው በሚያስጨንቀው ምድረ በዳ እረፍት የሚያበዛላቸው፣ አምስቱን እንጀራ የሚባርክ ሁለቱን ዓሣ የሚያበዛ 5000 ሰው የሚያጠግብ እርሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ስለዚህ ወደ ምድረ በዳ ኑና ጥቂት እረፉ አላቸው። ዛሬም በዓለማችን ያለው ሁኔታ እረፍት ይነሳል። ደስ ይላል እንዴ? ደስ አይልም አይደል? ብዙ ነገር ያስጨንቃል፣ ብዙ ነገር እረፍት ይነሳል። ግን እንዲህ በሚያስጨንቀው ነገር ውስጥም ቢሆን በልባችን በእግዚአብሔር እንደገፍ። እግዚአብሔር ያሳርፈናል። በተጨነቀ ከተማ ውስጥ በሰላም ተኝተን እንድናድር፣ ሊጠፋ ባለ ከተማ ውስጥ ሰላም ተኝተን እንድንነቃ በልባችን እግዚአብሔርን እንሹመው፣ በልባችን እግዚአብሔርን እናስቀምጥ፣ ደግሞ እርሱን እንስማ። ለዚያ ነው እኮ ጠቢቡ ሰለሞን የሚሰማኝ ቢኖር በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል ይላል። እግዚአብሔርን የምትሰማ ነፍስ በእርጋታ ትቀመጣለች፣ ከመከራ ስጋትም ደግሞ ታርፋለች። ስለዚህ ከመከራ ስጋት እንድናርፍ፣ ሰላም እንዲበዛ፣ ፍቅር እንዲበዛልን፣ በጎ የሆነው ነገር እንዲበዛልን እግዚአብሔርን ማየት፣ እርሱ እንዲገኝ በመካከላችን መጸለይ። ጌታ ሆይ በሁኔታዎች አይደል፣ በመሪዎች አይደል፣ በአስተማሪዎች አይደል፣ በሁኔታም አይደለም። ይልቁንም በመገኘት ሰላም ይበዛል። በመገኘት የጠላት አሰራር ይፈርሳል። አንተ ከኛ ጋር ከሆንክ ክፉን እናልፋለን። በለመለመ መስክ በዕረፍት ውኃ ዘንድ ትመራሃለን። ደግሞም አንተ ከኛ ጋር ከሆንክ በሞት ጥላ መካከል ብንሄድ ሞትን አንፈራም፣ የሚያስፈራው እርሱ አያስጨንቀንም ብለን እንድንል እርሱን መጋበዝ በሕይወታችን ያስፈልጋል። እርሱ ከኛ ጋር ከሆነ እኮ የማናልፈው መከራ የማንሻገረው አስቸጋሪ ጊዜ የለም። ብቻ እግዚአብሔር ከሁላችን ጋር ይሆን። ስለዚህ ደቀ መዛሙርቱ በመሰብሰብ ውስጥ በመጨነቅ ውስጥ ሆነው ደግሞም ያዩት የተነሳውን ጌታ ስለሆነው ነገር ለቶማስ ይነግሩታል። እኔ አንዲት ቃል ትገርመኛለች እዚህ ውስጥ፣ ጌታን አግኝተነዋል ይሉታል። ማን አግኝተነዋል? ጌታን አግኝተነዋል። የሆነ ባለጸጋ አይደለም፣ የሆነ ባለስልጣን አይደለም፣ ግን ደግሞ ጌታን አግኝተነዋል አሉት። የመሰብሰባችን ምስጢር፣ አሁን የመረጋጋታችን ምስጢር ጌታን ስላገኘነው ነው። ጌታን አግኝተነዋል። የሰቀሉትን የገደሉትን የትንሣኤውን ጌታ አግኝተነዋል። ማንን ማግኘት ትፈልጋላችሁ? በሕይወታችሁ ማንን ማየት ትፈልጋላችሁ? በሕይወታችሁ ማንን ማግኘት ትፈልጋላችሁ? መረጋጋት ከፈለጋችሁ፣ መጽናናት ከፈለጋችሁ፣ ሰላም ከፈለጋችሁ ግድላችሁ የእግዚአብሔርን መገኘት ፈልጉ። እግዚአብሔርን ማየት ፈልጉ። እግዚአብሔርን ማግኘት ለዘላለም እረፍት ነው። ታስታውሳላችሁ ያዕቆብን። ያዕቆብ በፍኖተ ሎዛ ጌታን ካገኘው ካየው ከእግዚአብሔር ጋር ከታገለ በኋላ ማለዳ ፀሐይ ሲወጣ ምን አለ? ጵንኤል፣ የቦታውን ስፍራ ወይም የቦታውን ስም ጵንኤል ብሎ ጠራው። ጵንኤል ማለት ሰውነቴ ድና ቀረች ማለት ነው። እግዚአብሔርን አለ ያዕቆብ ፊት ለፊት አየሁት፣ ሰውነቴን ድና ቀረች አለ። ማንን ፊት ለፊት አየሁት? እግዚአብሔርን ፊት ለፊት አየሁት። ከዚህም የተነሳ ሰውነቴ ድና ቀረች አለ። ለጊዜው የሚሆን ፈውስ አይደለም። ዛሬ ታክመን ነገ እንደምንታመመው ያለ እንደሱ ያለ ፈውስ አይደለም። እግዚአብሔርን ፊት ለፊት አየሁት፣ ከዚህም የተነሳ ሰውነቴ ድና ቀረች አለ ያዕቆብ። ሰውነታችን ድና እንድትቀር፣ ምድራችን ድና እንድትቀር፣ ሕዝባችን ድኖ እንዲቀር፣ ወገናችን ሰላም ሆኖ እንዲቀር ማንን እንየው? እግዚአብሔርን የሚያዩ ዓይኖች እግዚአብሔር ያብዛልን። እርሱን የሚያዩ፣ እርሱን ብቻ የሚመለከቱ ዓይኖች። ስለዚህ ጌታን አግኝተነዋል፣ አይተነዋል አሉት። ሰላም የሚሰጠውን የሰላሙን ንጉሥ፣ በተከበበ ከተማ እረፍት የሚያበዛው፣ በምድር ያሉ ሰራዊትን አይደለም፣ በሰማይ ያሉትን ሰራዊት የሚያሳየንን እርሱን፣ ከቁጥር በላይ የሆኑ መላእክት ያለውን እርሱን አይተነዋል፣ ጌታን አግኝተነዋል አሉት። እርሱም ደግሞ አላሳፈራቸውም። ዳግመኛ በመካከላቸው ተገኝቶ ሰላም ለእናንተ ይሁን አላቸው። ያያችሁኝ እናንተ፣ ያመናችሁ እናንተ፣ የተከተላችሁኝ እናንተ፣ ደቀ መዛሙርቴ የሆናችሁ እናንተ ሰላም ለእናንተ ይሁን። እኛ ያመንነውን የተከተልነውን ከአመፃ መንደር ተለይተን ወደ ጽድቁ አደባባይ ወደ ቅድስት ቤተ ክርስቲያን የመጣነው በመካከላችን እየተገኘ፣ በከተማችን፣ በመንደራችን፣ በሕይወታችን እየተገኘ ሰላም ለእናንተ ይሁን ይበለን። ሰላም በቴሌቪዥን መስኮት ውይይት አይመጣም። ብዙ የሰላም አምባሳደሮች ስለ ሾምን ሰላም አይመጣም። ሰላም የሚመጣው የሰላሙን ንጉሥ ኢየሱስ ክርስቶስን ወደ ከተማችን፣ ወደ መንደራችን፣ ወደ ልባችን መጋበዝ ስንችል ብቻ ሰላም ይመጣል። ብዙ ስለ ሰላም ስላስረዳን ስላወራን ሰላም አይመጣም። ዛሬ ምድራችን በብዙ ጭንቀት ውስጥ የምታልፈው የሰላሙን ንጉሥ ረስታ በምድራውያን ጣዖታት መከተል ስለጀመረች ሰላም ከምድራችን ርቋል። ጽድቅን ስለዘነጋን፣ የአባቶቻችንን መንገድ ረስተን፣ የእናቶቻችንን መንገድ አቃለን ቆራጭ ስለተከተለን፣ የከፋውን መንገድ ወንድም በወንድም ላይ፣ እህት በእህት ላይ፣ ልጅ በአባት ላይ፣ ደግሞም በእናት ላይ በአመፃ ስለተነሳሳ ሰላማችን ከኛ ርቆ በየዕለቱ እንታመሳለን። እንደ በሶም ሀገራችን ትበጠበጣለች። ለምን ይመስላችኋል? በአባቶቻችን ዘመን የወደቀውን የሚያነሳ ነበር የነበረው። ዛሬ የቆመውን ይጥላል ሰው። የደከመውን የሚያበረታ ነበር ቀድሞ። ዛሬ ግን የቆመውን የሚጥል፣ ኃይለኛውን ደካማ ለማድረግ የሚሮጥ ነው የሚበዛው። ከእንስሳት ያነስንበት፣ ቅዱስ ዳዊት እንዳለ ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ወተመሰሎሙ። ልብ እንደሌላቸው እንደ እንስሳት፣ ሰው ክቡር ሆኖ ሳለ አላወቀም። ልብም እንደሌላቸው በልባብና በልጓም እንደሚነዱ እንደ እንስሳት ሆነ ይላል። በእርግጥ እኛ ከእንስሳት እያነስን ነው። ዝሆን ታውቃላችሁ? ዝሆን ታውቃላችሁ? ዝሆን መተኛት አይችልም። ወይንም እንደ ሌሎች እንስሳት መሬት ደርሶ አይተኛም። ቆሞ ነው የሚተኛው። ደግሞ ከዛፍ ነው የሚደገፈው መተኛት ሲፈልግ። ስለዚህ ሰዎች ዝሆኑን መግደል ሲፈልጉ ዛፍ ከርክረው ይተዋሉ። እሱ ከዛፉ ሄዶ ሲደገፍ ከቆይታ በኋላ ዛፉ ይወድቃል። ስለዚህ ከዛፉ ጋር ዝሆኑም ይወድቃል። ዝሆኑ ሲወድቅ መነሳት ስለማይችል እንዲነሳ ሌሎች ዝሆኖች ተሰብስበው መጥተው ደግፈው ዝሆኑን፣ የወደቀውን ዝሆን ያስነሱታል። ሲሞት ቅጠል ያለብሱታል። ዝሆን የወደቀውን የሚያነሳ ከሆነ ወዳጁ ወንድሙ፣ ዝሆን የሞተውን የሚቀብር፣ ስለሞተው የሚያዝን ከሆነ እንዴት እኛ ወንድማችንን ለመግደል፣ ወንድማችንን ለመጣል ሮጠ? እንዴት እጃችን በደም ጨቀየ? እንዴት ምድራችን አኬልዳማ ሆነች? ክብር ከኛ ለቆ ኢካቦድ ሆነች። እግዚአብሔር ክብር የሚገለጥባት ሀገረ እግዚአብሔር ኢትዮጵያ አመፃ፣ ደም ማፍሰስ የበዛባት ምድር እንዴት ሆነች? ወደ ቀደመው ዘመን እንድንመለስ እግዚአብሔር ይርዳ። የአባቶቻችንን ዘመን እግዚአብሔር ያምጣል። አንተ ትብስ አንተ ትብስ ተባብለው በፍቅር የኖሩባትን፣ ለጎደለው የሚሞሉባት፣ ያዘነውን የሚያጽናኑባት፣ የደከመውን የሚያበረቱበት፣ ስደተኛውን የሚያሳርፉበት። በእኛ ሀገር ብሂል እኮ ቤቴ ማን ነው የሚባለው? ቤቴ ማን ነው? ቤተ እግዚአብሔር ነው። ዛሬ እንደሱ ይባላል እንዴ? አይባልም። ቤተ እግዚአብሔር ነው አይባልም። ለምን? አመፃችን በዛ። አሁን ሁሉን ነገር ወስደን የግል አደረግን። ሁሉን ነገር ለብቻ መያዝ ጀመርን። የሚገርመው ብዙ የሰበሰብን ብዙ የያዝን መሰለን፣ ግን ብዙ የያዝን በመሰለን ልክ ብዙ አጎደልን። ሰላም ከኛ ራቅ። ብዙ ሰው ሌሊት ይተኛል፣ ግን እንቅልፍ አይወስደውም። ሚያምር አልጋ ገዝተናል፣ ሚያምር ፍራሽ አሰናድተናል፣ ጥሩ ትራስ አዘጋጅተናል፣ ግን እንቅልፍ የለም። ምክንያቱም አልጋ በራሱ እንቅልፍ አይደለም። ሰው በራሱ ገንዘብ ባካበተው ሀብት አልጋ ሊገዛ ይችላል፣ ግን ደግሞ እንቅልፍ ሊገዛ አይችልም። ገንዘብ ቤት ሊያዘጋጅ ይችላል፣ ሰላም ግን ሊሰጥ አይችልም። እረፍት ግን ሊሰጥ አይችልም። ስለዚህ ብዙ ገንዘብ ሰበሰብን፣ ግን ደግሞ በዚያው ልክ ብዙ መከራ መጣብን፣ ብዙ ጭንቅ መጣብን። ብዙ ሰው ሌሊት ተኝቶ ግድግዳ ሲቧጥጥ ነው የሚያድረው። ኮርኒስ ሲቆጥር ነው የሚያድረው። ሲጨነቅ ነው፣ ሲነሳ ሲቀመጥ ነው የሚያድረው። በአመፃ ያለ ሰው በእርጋታ መቀመጥ አይችልም። እግዚአብሔር የቀደመውን ዘመን ይመልስልን። ስለዚህ ዛሬም ሰላም ሊያበዛልን፣ ጽድቅ ሊያበዛልን፣ እረፍት ሊያበዛልን እግዚአብሔር ይጠራል። ሰላም ለእናንተ። ቤተ ክርስቲያን ለዚያ እኮ ነው በየዕለቱ በቅዳሴዋ ላይ ምን ይላል ካህኑ? ሰላም ለእናንተ ይሁን አይደል እንዴ? ቅዳሴ አለ አይደል? ታስቀድሳላችሁ። ካህኑ ሁል ጊዜ ይላል እኮ። ዲያቆኑ ለጸሎት ተነሱ ካለ በኋላ ካህኑ ሰላም ለእናንተ ይሁን ይላል። ቤተ ክርስቲያን የሰላም አምባሳደር ናት። ሁል ጊዜ ስለ ሰላምና ፍቅር የምትሰብክ ናት። አመፃ የለም በቤተ ክርስቲያን፣ ጸብ የለም፣ ክርክር የለም በቤተ ክርስቲያን ትምህርት ውስጥ። ስለዚህ ሰላምን ስለምትሰብክ ካህኑ ሰላም ለእናንተ ይሁን ይላል። እኛም ከመንፈስ ጋር እንላለን። ዛሬም ጌታ ሆይ ሰላም ናፍቀናል፣ ሰላምህን እንፈልጋለን፣ ግን ደግሞ ከመንፈስ ጋር ይሁን እንድንል እርሱ በቸርነቱ ይርዳ። ቶማስን ያመንክ እንጂ ያላመንክ አትሁን አለው። ያመንክ እንጂ ያላመንክ ምን አትበል። እግዚአብሔር ዛሬም እንደዚህ ይለናል፣ ያመናችሁ እንጂ ያላመናችሁ የምትጠራጠሩ አትሁኑ። ብዙ ሰው በሃይማኖት ውስጥ አለ፣ በሃይማኖት ጥላ አለ፣ ግን ደግሞ እምነት ጎድሎታል። በአንድ እጁ እግዚአብሔር፣ በሌላ እጁ ደግሞ ዓለምን ይዟል። ገንዘብ እንፈልጋለን። በአመፃ የሚገኝ በደም የተገኘ ገንዘብ እንፈልጋለን። ደግሞ ቤተ ክርስቲያንን ማሰራት እንፈልጋለን። ይሆናል እንዴ? ሰው ይሆናል? አይሆንም እኮ። በድንኳን ውስጥም ብናመልከው እግዚአብሔር ችግር የለበትም። ለእርሱ ዋናው መቅደስ ልባችን ነው። አንትሙ ውእቱ ታቦቱ ለመንፈስ ቅዱስ ነው የሚለው ቅዱስ ጳውሎስ። እናንተ የመንፈስ ቅዱስ ማደሪያዎች ናችሁ። ስለዚህ እኛ የመንፈስ ቅዱስ ማደሪያዎች ነን፣ ግን በልባችን ንጽሕና ይፈልጋል። በልባችን በእውነት በእርሱ መታመንን ይፈልጋል። ስለዚህ አሁን ዓለምን በቃሽ ብለን በሙሉ ልባችን ወደ እግዚአብሔር መመለስ ያስፈልጋል። ሰላሙን ለመቀበል ከመንፈስህ ጋራ ለማለት እግዚአብሔር ልጆች አምኖ እግዚአብሔርን የሆነውን ብቻ መከተል ይጠይቃል። ስለዚህ አሁን ማንን ብቻ እንስማ? አሁን በልባችን ማንን ብቻ እናስብ? እግዚአብሔርን ብቻ እናስብ። እግዚአብሔርን ብቻ እንናፍቅ። በዓለም ያለውን ነገር እንተው። አሁን እረፍት ሊሰጥ የሚችል እመኑኝ ማን ብቻ ነው? እግዚአብሔር ብቻ ነው። ክብር ለስሙ ይሁን። አንድ ብላቴና አንድ ወቅት ደብተር አልቆበት ለእናቱ "እናቴ ሆይ፣ ደብተር ግዢልኝ" አላት። እናቱም 2 ብር አንስታ ሰጠችው። በወቅቱ የደብተር ዋጋ ብር ከ50 ነበርና ከእናቱ የተቀበለውን ብር ከ50 ይዞ ወደ ሱቅ አመራ። ከሱቅም በብር ከ50 ደብተር ገዝቶ መልስ እየተጠባበቀ ሳለ የሱቁ ባለቤት "አቡሽ፣ አሁን መልስ የለኝም፣ ከትምህርት ቤት ስትመለስ ያኔ አዘጋጅቼ እጠብቅሃለሁ፣ እሰጥሃለሁ" አላቸው። በሐሳቡ ባይስማማም ይሄ ብላቴና ወደ ትምህርት ቤት አመራ። ሲማር ቆይቶ የመጨረሻው ክፍለ ጊዜ ላይ የሂሳብ መምህራቸው "ተማሪዎች ገብቷችኋል?" ብለው ጠየቁት። ምንድን ነው የሚሆነው የተማሪ መልስ? ስድስተኛው ክፍለ ጊዜ ወይም የመጨረሻው ክፍለ ጊዜ ላይ ሁሉም ወደ ቤት መሄድ ስለሚፈልግ "አዎ ገብቶናል" አሉት። "ገብቷችኋል?" "አዎ ገብቶናል" አለው። ቀሪ ሂሳብ ያለውን ልጅ "አንተስ ገብቶሃል አቦሽ?" አሉት። "አዎ ገብቶኛል" አለ። ከዚያ ቦርድ ላይ የተጻፈውን ቁጥር እያሳዩት "ቀሪው ስንት ነው?" ሲሉት "ሴትዮዋ ካልከለከለችኝ 50 ሳንቲም" አለ። ቀኑን ሙሉ የዋለው ስለ 50 ሳንቲሙ ሲያስብ ነው። ያን ሳንቲም እንዴት እንደሚቀበል፣ ያን ሳንቲም እንዴት እንደሚያገኝ ነው ቀኑን ሙሉ እያሰበ የዋለው። የእግዚአብሔር ልጆች፣ እግዚአብሔርን በልባችን ከሾምን፣ እግዚአብሔርን በልባችን ከጠራን፣ ወደ እግዚአብሔር ከጮህን በኋላ ሙሉ ማንነታችን አሳልፈን ለእግዚአብሔር እንስጥ። እግዚአብሔር በቸርነቱ ይርዳን። ሁለት ቦታ ሳንሆን በአንድ ቦታ በአንድ ልብ ከእግዚአብሔር ፊት ሆነን እግዚአብሔር ሰላምን፣ እግዚአብሔር ፍቅርን፣ እግዚአብሔር አንድነትን እንዲያበዛልን መልካም ፈቃዱ ይሁን። ሰላም ላጣች ምድራችን እግዚአብሔር እውነተኛውን ሰላም ያምጣልን። ሰላም ለእናንተ ይሁን። ይቆያል።